የዓለም እግር ኳስ በየጊዜው ምርጥ ተጫዋቾችን ያስመለክተናል። በዋንጫ ያሸበረቀ ባይሆንም ባለፉት አስርተ ዓመታት በግል ብቃታቸው ዓለምን ካስደነቁ ተጫዋቾች መካከል ደግሞ እንግሊዛዊው አጥቂ ሃሪ ኬን በጉልህ ይጠቀሳል። ሃሪ ኬን እንደ አውሮፓውያን አቆጣጠር በ1993 በእግር ኳስ ፍቅር በወደቀችው ለንደን ከተማ ተወለደ። ገና በ8 ዓመቱ በአርሰናል አካዳሚ የእግር ኳስ ሕይወቱን የጀመረው ኬን በወቅቱ በነበረው አካላዊ ሁኔታ በክለቡ አትፈለግም ቢባልም ብዙ ክለቦች አይን አሳርፈውበት ስለነበር ወደ ሌላኛው የሰሜን ለንደኑ ክለብ ቶተንሃም ሆትስፐር ማቅናቱ ይታወሳል። በቶተንሃም ቆይታው ለተለያዩ ክለቦች በውሰት ከተሰጠ በኋላ ብዙ ውጣ ውረዶችን በማለፍ እንደ አውሮፓውያን አቆጣጠር በ2014-15 የውድድር ዘመን ወደ ዋናው የቶተንሃም ሆትስፐር ቡድን በመቀላቀል በውድድር ዓመቱ ብዙ ጨዋታዎችን ማድረግ የቻለ ሲሆን በአጠቃላይ በውድድር ዓመቱ በሁሉም ውድድሮች 31 ያህል ጎሎችን በማስቆጠር በሰሜን ለንደኑ ክለብ ደጋፊዎች ተወዳጅ ተጫዋች መሆን ችሏል።
Kane celebrates in the away end. Who saw this coming?
በአርሰናል እንደማይፈለግ የተነገረው ሃሪ ኬን ራሱን በትልቅ ደረጃ በማሳየት ወደ ዋናው ቡድን ባደገበት የመጀመሪያው የውድድር ዓመት የውድድር ዓመቱ ምርጥ ወጣት ተጫዋች ሽልማትን ማሸነፍ ችሏል። በተጨማሪም በአጠቃላይ 19 ዓመታትን ያህል በቶተንሃም በመቆየት ታማኝነቱን አሳይቷል። ሃሪ ኬን የቶተንሃም ሆትስፐር የቁርጥ ቀን ልጅ በመሆን ለክለቡ የደም ያህል ዋጋን መስጠት ቢችልም ዋንጫ ማንሳት የሰማይ ያህል ርቆት ከክለቡ ጋር ባሳለፍነው የውድድር ዓመት መለያየቱ ይታወሳል። በቶተንሃም ቤት በ280 ጎሎች የምንጊዜም ከፍተኛ ግብ አስቆጣሪ በመሆን ክብረ ወሰኑን በእጁ ያስገባ ሲሆን ሶስት ጊዜም የፕሪሚየር ሊጉ የውድድር ዓመቱ ከፍተኛ ግብ አስቆጣሪ በመሆን የወርቅ ጫማውን በመውሰድ ራሱን ለዓለም ማሳየት ቢችልም ለታሪክ የሚቀመጥ አንድም ዋንጫ አለማሳካቱ ደግሞ ታሪኩን ይበልጥ ደማቅ እንዳይሆን አድርጎታል። በቶተንሃም ብቻ ሳይሆን ለሀገሩ እንግሊዝ በግሉ መድመቁን የቀጠለው ሃሪ ኬን እንደ አውሮፓውያን አቆጣጠር በ2018 በተካሄደው የዓለም ዋንጫ ላይ እስከ ሩብ ፍጻሜው ለተጓዘው ብሔራዊ ቡድኑ ድንቅ ብቃቱን በማሳየት በስድስት ጎሎች የውድድሩ ከፍተኛ ግብ አስቆጣሪ በመሆን የወርቅ ጫማ አሸናፊ መሆን ችሏል። ግብ ማስቆጠር እንደ ቀላል የሚያውቅበት ሃሪ ኬን በ66 ጎሎች የእንግሊዝ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ እንደሆነ ይታወቃል። ቶተንሃም ሆትስፐርን ከመልቀቁ በፊት በብሔራዊ ቡድኑ እንደ አውሮፓውያን አቆጣጠር በ2020 በአውሮፓ ዋንጫ ለፍጻሜ መድረስ ቢችልም የዋንጫ እርግማን ያለበት ይመስል በጣሊያን በመለያ ምት ተሸንፎ ዋንጫውን አጥቷል። አወዛጋቢው የቀድሞ የቶተንሃም ሆትስፐር አሰልጣኝ ጆዜ ሞሪኒዮ ሃሪ ኬን የዓለማችን ምርጥ ተጫዋች ለመባል ዋንጫ ብቻ ነው የሚቀረው ሲሉ መናገራቸው ይታወሳል። እንደ አውሮፓውያን አቆጣጠር በ2023 የዋንጫ ህልሙን ለማሳካት 19 ዓመታት ያህል የቆየበትን ቶተንሃም ሆትስፐርን በመልቀቅ ወደ ጀርመኑ ኃያል ክለብ ባየር ሙኒክ ያቀናው ሃሪ ኬን በውድድር ዓመቱ የመጀመሪያው ጨዋታ በጀርመን ሱፐር ካፕ ፍጻሜ ላይ ሲሳተፍ የዋንጫው እርግማን ያበቃል ተብሎ ቢጠበቅም በሌላኛው የቡንደስሊጋው ክለብ አርቢ ሌፕዚሽ 3-0 ተሸንፎ ሳይሳካለት ቀርቷል። በጀርመኑ ክለብ ለመድመቅ ብዙም ጊዜ ያልፈጀበት ሃሪ ኬን በግሉ አስደናቂ የውድድር ዓመትን ማሳለፍ ችሏል። በባቫሪያኖቹ ቤት በአጠቃላይ በውድድር ዓመቱ ባደረጋቸው 45 ያህል ጨዋታዎች 44 ጎሎችን ሲያስቆጥር 12 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። በተከታታይ 11 ጊዜ የቡንደስሊጋን ዋንጫን ያነሳው የጀርመኑ ኃያል ክለብ ባየር ሙኒክ በተጠናቀቀው የውድድር ዓመት የቡንደስሊጋው ዋንጫ በስፔናዊው አሰልጣኝ ዣቪ አሎንሶ በሚመራው ባየር ሌቨርኩሰን ተነጥቋል። እድለቢሱ ሃሪ ኬንም በጎሎች ክብረ ወሰኖችን መሰባበር ቢችልም ዋንጫውን ለማንሳት በድጋሚ ጎሎቹ ዋስትና አልሆኑትም። በጀርመን አስተናጋጅነት በተካሄደውና ባሳለፍነው ወር የተጠናቀቀው የ2024ቱ የጀርመኑ አውሮፓ ዋንጫ ለእንግሊዝና ሃሪ ኬን የዋንጫ ጥማት መቁረጫ ይሆናል ተብሎ ትልቅ ተስፋ ቢጣልበትም በፍጻሜው ጨዋታ በስፔን ብሔራዊ ቡድን 2-1 ተሸንፎ ዳግም ዋንጫውን አጥቷል። በመድረኩ ሶስት ግቦችን ማስቆጠር የቻለው ሃሪ ኬን የለመደውን የወርቅ ጫማ ይዞ ወደ ሀገሩ ተመልሷል። 31 ዓመቱን በማክበር ላይ የሚገኘው ሃሪ ኬን በእግር ኳስ ዘመኑ በአጠቃላይ ካደረጋቸው 545 ያህል ጨዋታዎች 406 ጎሎችን በስሙ ያስመዘገበ ሲሆን 98 ለጎል የሚሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል። ሃሪ ኬን ባለፉት አስርተ ዓመታት ምርጥ አጥቂነቱን ማስመስከር ቢችልም ዋንጫ ሳያነሳ አሁንም መጓዙን ቀጥሏል። የዝነኛው አጥቂ ሃሪ ኬን የዋንጫ የማንሳት መጥፎ ዕድል አሊያም እርግማን መቼ ያበቃ ይሆን? ጊዜ የሚመልሰው ጉዳይ ይሆናል።
And Kane is going to go for it. Has he beaten Duran? Oh, I don't believe that.